ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ አድማጮቻችን እንዴት ሰንብታችኋል? ይህ በሳምንት ሁለት ቀን ከአዲስ አበባ ወደ እናንተ ከምናደርሳችሁ ስርጭታችን መካከል የማርች 3 2020 ዕለተ ማክሰኞ ዝግጅታችን ነው። በዛሬው ዕለት በቅድሚያ እንደ ወትሮው ሁሉ የዜና ማህደራችን በሐሰን አሰፋ ይቀርባል። በዛሬ ልዩ ዝግጅታችን አናንያ ሶሪ እንግዳችን ሆኖ በተለያዩ የሀገሪቷ ፖለቲካና በዛም ዙሪያ ያሉ ወቅታዊና ነባራዊ ጉዳዮችን እንወያያለን። ውድ አድማጮቻችን እንግዲህ የዛሬው ስርጭታችንን እነሆ ጀመርን። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። መልካም ቆይታ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለተ ማክሰኞ የዜና ማህደራችን እነሆ ተጀመረም። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መጅሊስ አልአዕላ ከገባበት ወቅታዊ ችግር እንዲላቀቅ በሰከነ መንፈስ መመካከር እንደሚያስፈልግ ፕሮፌሰር አህመድ ዘከርያ አሳሰቡ። ፕሮፌሰሩ ዛሬ ለሬዲዮ ነጃሺ ዜና ማህደር በሰጡት አስተያየት የመጅሊሱ ጊዜያዊ አመራር እርስ በርስ ጎራ ከመለየት ይልቅ ለሁሉም ኢትዮጵያ ሙስሊሞች ጥላ ሆኖ ማገልገል ይጠበቅበታል። ፕሮፌሰሩ እንደሚሉት የመጅሊስ ጊዜያዊ አመራር ቦርድም ሆነ የኡለማ ምክር ቤት አመራሮች አንድም ሆኑ ከዚያ በላይ ሁሉንም ህዝበ ሙስሊም ማስተናገድና ማስተዳደር የሚችሉበትን አቅምና ምቹ ሁኔታ መፍጠር ይጠበቅባቸዋል። ለዚህ ደግሞ በሰከነ መንገድ መመካከር ያሻል ያሉት ፕሮፌሰር አህመድ ዘካሪያ የተቋሙ በአዋጅ መመስረት የሚያስገኘውን ፋይዳ መላው ህዝብና ሀገር ሊጠቀምበት የሚችለውም ይህ ሲሆን ነው ያሉት። ፕሮፌሰር አህመድ ዘከሪያ በአዲስ አበባ ዩኒቨርሲቲ ለረዥም ዓመታት በመምህርነት አገልግለዋል። በአሁኑ ወቅት ደግሞ በኢትዮጵያ ብሔራዊ እርቅ ኮሚሽን ውስጥ እያገለገሉ ይገኛሉ። ከፕሮፌሰር አህመድ ዘከሪያ ጋር ተከታዩን የስልክ ቆይታ አድርገናል። አብረን እንከታተል። የኔ የሚለው በባለቤትነት ራሱ ሊያስተዳድረው የሚችል ተቋም አልባ ሆኖ ቆይቷል ለረዥም ጊዜ። አሁን ደግሞ ተስፋ መጥቷል። ይሄ ተቋም በሚኒስትሮች ምክር ቤት በአዋጅ ለመቋቋም የሚያስችለው የመጨረሻ ምዕራፍ ላይ ደርሶ ሚኒስትሮች ምክር ቤት አጽድቆት ለዝርዝር እይታ የህዝብ ተወካዮች ምክር ቤት ህግና ፍትህ ጉዳዮች ኮሚቴ ደግሞ ዝርዝር እይታ እያየው ነው። የመጨረሻ የሚቀርበው እንግዲህ ተወካዮች ምክር ቤት አጽድቆ ተቋሙ በይፋ መመስረት ነው የሚቀረው። መጨረሻው ምዕራፍ ላይ ደርሷል። ይህ እንግዲህ ከ40 50 ዓመት በኋላ 50 ዓመት እድሜ ያስቆጠረው መጅሊስ አሁን ወደ ህጋዊ ተቋምነት እንግዲህ ከኤንጂኦ እንትን ወጥቶ ወደ ህጋዊ ተቋምነት ሊሸጋግር መጨረሻ ምዕራፍ ላይ በደረሰበት ሰዓት እንግዲህ የጋራ ተቋማዊ ለውጥ ኮሚቴው የሰየማቸው ጊዜያዊ አመራሮች መካከል የእርስ በርስ የሽኩቻና ሰለፊ ሱፊ በሚል ክፍፍል ውስጥ ገብተው እንዲሁም ከአዲስ አበባ መጅሊስ ጋር ደግሞ በአሰራር ጣልቃ ገብነት ሰጣ ገባ ውስጥ ህዝበ ሙስሊሙን እያስጨነቁት ነው ያሉት እና ከዚያ አንጻር እንደው ምንድን ነው መፍትሄው፣ እንዴት ነው መደረግ ያለበት የሚለው እንደው እንደ ምክር እንደ አስተያየትም።
በአጠቃላይ መመካከር ያለብን ተቋም መመስረት አስፈላጊነቱ ግልጽ ነው። ግን ተቋሙ እውቀት ያስፈልገዋል። ትልቅ ትምህርት ቤት ያስፈልጋል። አሁን አዋጁ ትምህርት ቤት እንድናቋቁም ከፈቀደልን ይፈቅዳል ብዬ ስለምገምት ተቋም ሆኖ ስለሚኖር አንድ ትልቅ ትምህርት ቤት ተቋቁሞ የዛሬ 10 20 ዓመት አሊሞቹ የሚመረቱበት አይነት ይሆናል ማለት ነው። አሁን ባለንበት ሁኔታ ሁሉም ሀሳብ ይሰጣል፣ መስጠቱ አይከፋም። ግን የሚያሰባስብበት የእውቀት ማዕቀፍ የለውም። አሊም ነኝ ብሎ ነው፣ ምሁር ነኝ ብሎ ነው፣ በምን ወጣት ነኝ አክቲቪስት ነኝ ብሎ ነው፣ የፖለቲካ አቋም ነው ብሎ ነው፣ or የመዝሀብ ኺላፍ አለኝ ብሎ ነው፣ ጦር አዳዲስ መዝሀቦችን መፍጠር አለብን ብሎ ዓለም በሙሉ የሚቸገርበት ጊዜ ስለሆነ የእኛም እዛ ተካፋዮች ነንና ሂደት አሁን ያሉት ሽማግሌዎች እልህ ውስጥ እንዳይገቡ አላህን እንዲፈሩ መለመን ነው። ነገ ሟች መሆናቸውን እንዲያውቁ እነሱን መለመን ነው መጀመሪያ። በጥቅም የሚጋጩትን ጥቅሙን ማስቀረት የሚቻልበት መላ ካለ እሱን ጥቅም ማስቀረት ነው። የውጭ ጫና ካለም የውጭውን እጅ ለማየት መሞከር ነው። ካለ እሱን እንዳይጠጋ መከላከል ነው። ብዙ ነው ማለት ነው ችግሩ፣ ውስብስብ ነው። እንዲህ በቀላሉ ሀሳብ ሰጥቶ የሚቀር አይነት አይደለም። ትንሾቹም መስማማት ካቃታቸው ትልቆቹ ውስጥ ሲገባ ነገሩ የበለጠ እየተበላሸ ነው። ስንት ናቸው? 33ቱ መስማማት ካቃታቸው ምናምን ሚሊዮን ህዝብ ውስጥ ሲገባ ነገሩ ምን እንደሚሆን መገመት ያስቸግራል። ስለዚህ እዛው ትልቁ የፌዴራሉ በማን እናስመክራቸዋለን ነው ችግር። መመከር ካለበት መለመን ካለብን መለመን ነው። በእድሜ የገፉት ዱዓ ማድረግ ነው አሁን ያለባቸው ጊዜ። Active የሆነውን ስራ ባይሰሩ ጥሩ ነው። በእነሱም ጤንነት በህዝብም ተቀባይነት እንዲያገኙ እነሱ ቢመክሩ ነው የሚሻለው። የቀን ተቀን ስራ ውስጥ ከገቡ ይቸግራል። አንድ የስራው ጠባይ ውስብስብ ነው። ሁለተኛ በእድሜም በሁኔታም ያስቸግራቸዋልና እነሱን እንደ
ፕሮፌሰር እንደው እዚህ ላይ ላቋርጦትና ምናልባት ይሄ መጅሊስ አሁን ህጋዊ ሆነው በአዋጅ ሊቋቋም የመጨረሻው ምዕራፍ ላይ ደርሷልና ይህ እንዳይሆን የሚፈልጉ አካላት ምናልባት ሌላ ተልእኮ ኑሯቸው ይሄ እንዳይሳካ ለማድረግ ሌላ አጀንዳ እየፈጠሩ ነው የሚሉ ወገኖች አሉ። እርስዎ ይስማማሉ በዚህ?
እኔ ምን አውቀዋለሁ ብዬ ነው መስማማት አለመስማማት። እኔ አየህ ከሩቅ ነው የማየው። በቅርብ የተከታተለ ሰው ነው ዳኝነት ሊሰጥ የሚችለው። ወደ ዳኝነቱ አታስገባኛ እና እንደ ምክር ከሆነ መጅሊስ አላ ለምን እንፈልገዋለን የሚለውን መስማማት አለብን። ዝም ብሎ በአየር ላይ በመጮህ አይነት አይደለም። መጅሊስ አላ መስጊዳችንን፣ ትምህርት ቤታችንን፣ መቀበሪያ ቦታችንን፣ ሀጅና ዑምራ የመሳሰለውን ነገር የፍርድ ቤታችን የሸሪያ ነገርን ያስተባብርልን ነው። ያስተባብርልን ጥላ ሆኖ ሁሉንም አይነቶች ማስተናገድ መቻል አለበት። የአንዱ ብቻ ከሆነ ሌላ መጅሊስ አላ ይቋቋማል ማለት ነው። ሁሉም የራሱን ያቋቁማል ማለት ነው። ሌላ አማራጭ ሁሉንም የሚያስተናግዳለሁ የሚል ከሆነ ምክንያቱም አንድ ነን ብሎ መከራከሩ የሚያመች አይነት አይደለም። የሚለያየን ነገር እየተፈጠረ ስለሆነ እሱንም መገንዘብ ያስፈልጋል። እነዚህ ልዩነቶች እንዳይጋጩ የማድረግ ነገር ነው። ዲሞክራሲ የሚሉት ይህንን ነው፣ ማስተናገድ ነው። ለእርቆ ወደ ቁርአኑና ሐዲሱ ተመለሱ ይባላል አይደል? አሊም አይደለሁም። አሁን ደግሞ እዚህ ላይ መፍትፈት የለብኝ። ወደ ምንጩ እናስታርቅ የሚባል ከሆነ ወደ ምንጩ ሄደህ ታስታርቃለህ። ዛሬ ግን ዲሞክራሲ ነውና ዝብርቅርቅ ነገሮችን በሙሉ አስተናግድና ኑር የሚባልበት ጊዜ ነው የመጣው እና መጅሊስ አላ ይህንን ዝብርቅርቅ ነገር ለማስተናገድ መዘጋጀት አለበት ማለት ነው። ለዛ የሚሆን የማስተናገጃ ስርዓት ማበጀት ነው ማለት ነው።
አዎ፣ ግን እንደዛ ማድረስ ሲገባው ራሱ ውስጡ በዚህ በሁለት ጎራ እየተከፈለ ነው አሁን።
10 ጎራም ሊሆን ይችላል እኮ፣ መከፈል አይደለም እኮ፣ አሁን ልዩነቶች ናቸው አይደል? ማስተናገድ ነው የመጅሊስ አላ ስራ።
አዎ፣ ግን ራሱ አስተናጋጁ አካል መከፋፈል አለበት።
አንዱን ልውሰድ ካለ ሌላም ሌላውን ይወስዳል እና 10 ቦታ እንሆናለን ማለት ነው። እሱም ምርጫ ነው እኮ። አንድ ብቻ ይሁን ብለን ስንል ነው ችግር የሚወጣው አይደል? ፍሬም ለማሳየት ነው እኮ የምሞክረው።
ትክክል።
እስልምና አይደሉም በባህል የመጡ ናቸው ብለን ተስማምተናል። ወደ እስልምና እንመለስ ካል ሶርሱ ጋር እንሄዳለን። ከዛ በታች ያለው በሂደት የመጡ ነገሮች ናቸው። እነዚህም በሂደት የመጡትን ነገሮች እስልምና ፍሬሙ ሰፊ ነውና ያስተናግዳል። በዛ ለማስተናገድ ማቻቻል ነው ማለት ነው። መሸነፍ ማሸነፍ አይነት አይደለም የሚሆነው ጨዋታው። መኖሩን ተረድተህ ማስተናገድ ማለት ነው። ሌላው አንዱ አንዱን የሚኮንነው ከሆነ የተለያዩ ባህል የተለያዩ ድርጅቶች ናቸው የሚቋቋሙት። በመሰረታዊ structure ኦች እንስማማ። ከዛ በኋላ አካሄዱ አያስቸግረንም። በመሰረታዊ structure የምናስማማ ካልሆነ ችግሩ ብዙ ነው። መጀመሪያ ሙስሊም የሚለውን የግድ define ለማድረግ ትሄዳለህ ማለት ነው። ምን ምንን የያዘ ነው ሙስሊም የምንለውን ብለህ ተስማምተህ በተለያየ የባህል ሂደቶች የተቃኘውን መሰረታዊ እስልምናውን መሰረት የያዘውን በሙሉ ታስተናግዳለህ ማለት ነው። ነገም ሌላ ጥያቄ ይመጣል። የጥቅሙ ጉዳይ አንድ ነገር ነው። የአስተሳሰብ ጉዳይ ሌላ ጉዳይ ነው። የአወቃቀር ስርዓትም ሌላ ጉዳይ ነው እና መፈራረጁን መተው አለብን።
ከተባለ ማን ነው ሙስሊም ብለህ define ታደርጋለህ። አሁን ባለው ሁኔታ መሰረታዊን ሁኔታ የያዘ ግን በተለያየ የባህል ሂደት የመጣ ድርጅቶች አሉ። አንተም ራስህ ደጋግመህ ያልካቸው ከዛም ውጭ ያሉ አሉ። ነገም ሌላ ሊመጣ ይችላል። ያንን ሁሉ ለማስተናገድ ምን እናድርግ ነው ጥያቄው። ኢትዮጵያ ሙስሊም በጣም ሰፊ ነው። 40-50 ሚሊዮን በላይ ነው እና በአንድ ዘርፍ ብቻ ገብቶ አንድ ነው ብለህ መከራከር አትችልም አሁን ባለነው ሁኔታ አይደል?
ምናልባት እዚህ ላይ ሁሉንም በኩል ማስተናገድ አለበት። ሁሉንም ለማስተናገድ የሚያስችለው ቁመና እንዴት ይፈጠር የሚለው ላይ እንደ መቋጫ ሀሳብ።
እንቅስቃሴዎች አሉ ነው እኮ። አሁን ሱፊ የሚባል አለ፣ ሰለፊ የሚባል አለ፣ ሌላም አለ የሚባል ካለ እሱን ማውጣት አራት አምስት አይነት ናቸው ብለን የምንል ከሆነ እነዚህ ነገሮች በመጅሊስ የሚፈልጉት ምንድን ነው? የሚፈልጉት አገልግሎት ምንድን ነው? እንዴትስ ይህንን አገልግሎት ያገኛሉ ነው ጥያቄው አይደል? መስጊድ፣ መቀበሪያ ቦታ፣ ትምህርት ቤት፣ የሸሪያ ፍርድ ቤት፣ ሀጅና ዑምራ፣ እነዚህን service ኦች ነው የሚጠይቁት። ኢማንን አይጠይቁም እኮ አይደል? እንደ ክርስትና እንደሌላው ሃይማኖት የነፍስ አባት የለህም። አስተማሪ ነው አሊሙ ያስተምርሃል። እና ሂሳብህን በግለሰብ ነው የምትወራረደው ነው የምታወራረደው። እና ሌላው አንተን label የማድረግ ነገር መብቱ አይነት አይደለም። ያንን እንዴት እንገድበዋለን የሚለው ነገር ነው መነሻው። ቅድም እንዳልኩ ሙስሊም የሚለውን define የማድረግ ከቻልክ እስልምና framework በዛ definition ውስጥ የሚገባውን ማስተናገድ አለብህ። በባህል በሌላው ጠባይ የሚመጣው ልዩነቶች አሉ። እነዚህን እንዴት ታስተናግዳቸዋለህ? Controversy ለዛ ምክክሩ አንድ አሚር ያስፈልጋቸዋል ተባለ። አሁን እንደዛ አይነት አካሄድ ላይ አይደለንም ያለ ነው። እሱንም ብዙ ተፍሲሮች እየሰጠ ነው። ሹራ ምንድን ነው፣ እንዴት ነው የሚሰራው የሚለውን መነጋገር ይቻላል። At least ወደ ሹራ መጥተን ሹራ አንድ አሚር ኖሮት ከዛ የሂደት ነገሮች ይመጣሉ። የ1400 ዓመት ታሪክ ያለውን እስልምናና ከዛ በሂደት ያገኛቸው ልምዶች የተለያዩ ሁኔታዎች ያንጸባርቃሉ። አንዳንዱ አካባቢ ደግሞ ገና Islamization መነሻውን የምታስተምርበት ገና ሀሁ የምትልበት አሊፍ የምትልበት ሂደት ያለበት ቦታ አለ። እሱን እያስተካከልክ ትሄዳለህ። በስፋት ካላየ ነው በጥቅም አይነት ብቻ የምናየው እከሌና እከሌ የምንለው ከሆነ ያው እከሌዎቹ የዘር ተሸንፈው ታሰር አለባቸው፣ እንደዚህ መሆን አለባቸው እያልን የምንሄድ ከሆነ ችግር ነው። At least ያንን አዋጅ ከፓርላማ ለማውጣት ሁላችንም መስማማት አለብን። እሱን ከተስማማን በኋላ ይህንን አዋጅ ተግባራዊ የምናደርግበት ማዕቀፍ ምን ይሆን የሚለው እንደገና ውይይት የሚጠይቅ ይሆናል። አዋጅ ላይ ምን ምንድን ነበረ አቅጣጫ የተሰጠው መብትና ግዴታዎች፣ እሱን ማወቅ ያስፈልጋል። ከዛ በኋላ ድርጅቶቹ ይኖራሉ። ሱፊ፣ ሰለፊ፣ ሌላውም ነገሮች የሚሉ በሙሉ ይኖራሉ። አሁን የዲሞክራሲ ጊዜ ነው እና ከልክል አልከልክል የሚለው ጭቅጭቅ ብዙም አይጠቅመንም። ህጋዊ ሆኖ ስርዓታዊ ሆኖ በጉልበት አያድርጉት ነው። የጉልበት ነገር መስራት አይችሉም ነው። ያው መከባበር የምትለው ነገር መነሻ መከባበር human right በቂ ነበር እኮ፣ እያበላሸ ነው መጣን እንጂ የ United Nation ኑ ሁሉንም ነገር respect respect አለና ከዛ በኋላ ሁሉም መሰደብ አለበት የሚለው የኢንተርኔት ዓለም መጣና አሁን social media ው ወደ ስድብ አመጣው። ማንም ሰው አሊም ነው፣ ማንም ሰው ተሳዳቢ ነው፣ ማንም ሰው መካሪ ነው፣ ማንም ሰው አዋቂ ነው። ስለዚህ መለየት የማንችልበት ጊዜ ውስጥ ነው ያለ ነው። ይህንን የምልህ ለዳኝነት አይነት አይደለም የማወራው፣ ሀሳብ ለማንሸራሸር ለመመካከር ነው።
ፕሮፌሰር፣ ምናልባት ቀረ የሚሉት ነገር ካለ፣ የሚጨምሩት ካለ፣ የመጨረሻ እንደ መልእክት የሚያስተላልፉት ካለ ለህዝበ ሙስሊሙ እድል እሰጣለሁ። አይ ሙሉ በሙሉ አይደለም፣ የተወሰነ editing አደርጋለሁ። Editing ይደረጋል።
ወደፊት መመካከር እንደሚያስፈልግ፣ ውይይት እንደሚያስፈልግ፣ አንዳንዱ ደግሞ የክስ ምንጮቹ ከየት ናቸው፣ እውነት ጥፋት ናቸው ወይም ማረጋገጥ በችኮላ መፍረድ በእስልምና የተከለከለው ስርዓት አለ አይደል? የተከለከለውን ስርዓት ማክበር ነው እኮ። አንድን ሰው መዝለፍ፣ መስደብ፣ ማማት አይፈቀድም።
መረጃ ማስረጃ ያስፈልግሃል። የምትሄድበት ስርዓት መኖር አለበት። ለመክሰስም ቢሆን ስርዓት መኖር አለበት እና አሁን ባለበት ሁኔታ በጣም ሁሉም ነገር ክፍት ስለሆነ Pandora box ብለው genie out of the bottle እንደሚሉት ሁሉም ዝብርቅርቅ ያለበት ጊዜ ነው። ይህንን ዝብርቅርቅ ያለ ጊዜ አላህን በመለመን፣ ዱዓ በማድረግ የመጣውን መጥፎ ነገር እንዲመልስልን መለመን ነው አንዱ፣ አላህን መለመን ነው። ሁለተኛው አላህ ባዘዘን መሰረት አሊሞቹም ቁጭ ብለው ሹራ መቀመጥ አለባቸው። የእነሱን ጽንፍ ትተው ለአላህ መገዛትን ሞትን ማስታወስ የግድ ያስፈልጋል። እነሱ ተቀምጠው መስማማት የሚችሉበትን መንገድ የማያስማሙበትንም እንደዛ ለይቶ ማስቀመጥ ከቻሉ ለማቋቋም የምናስበውን ድርጅት ያፋጥነዋል፣ ህይወት እንዲኖረው ለማድረግ። ልዩነትን ግን መቀበል እንዳለብን እየተገነዘብን መጥተናል እና እንዴት እናስተናግደው የሚለው በጥበብ በአላህ መንገድ ሳንወጣ ማስተናገዱ የግድ ነው ማለት ነው። ከዛ ውጭ እናደርገዋለን ካል ለመጠፋፋት ምክንያት ይሆናል። እሱ ደግሞ ጉዳቱ ብዙ ነው። መፈራረጁ ቀላል ነው። ከዛ የሚያመጣውን ጣጣ ማየቱ ተገቢ ነው እላለሁ። አላሁ አዕለም።
በሼህ መሐመድ ጦይብ ሻኪር ፕሬዝዳንትነት የሚመራው የአዲስ አበባ ኢማሞች ማህበር በይፋ መመስረቱን ለማብሰር ከሰሞኑ ቦሌ ስካይላይት ሆቴል አንድ መድረክ መዘጋጀቱ ይታወሳል። በዚህ መድረክ ላይ እስላም ጠል አመለካከትና ተግባርን በማንጸባረቅ ከሚታወቁ ግለሰቦች ጀምሮ አንቱ የተባሉ ዑለሞች፣ መሻይኮችና ዱዓቶች ተሳታፊ ነበሩ። የአዲስ አበባ ታላላቅ መሳጅድ ኢማሞች፣ የኢስልምና ጉዳዮች ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እንድሪስ እንዲሁም መጋቢ ሐዲስ እሸቱ፣ ዲያቆን ዳንኤል ክብረት በመድረኩ ተገኝተው ንግግር ካደረጉት ይጠቀሳሉ። የአዲስ አበባ ኢማሞች ማህበር ለሁሉም ሚዲያዎች በሚል ጥሪ ያደረገው የመንግስት መገናኛ ብዙሃንን እንጂ እናንተን አይደለም በሚል የመድረኩን ሂደት ኢስላማዊ ሚዲያዎች እንዳይዘግቡት ታግዶም ነበር። የማህበሩ ፕሬዝዳንት ሼህ መሐመድ ጦይብ ሻኪር በዚህ መድረክ ላይ ባሰሙት ንግግር ባለፉት 32 ዓመታት ወዲህ ኢማሞች የነበራቸውን ክብር፣ ፍቅርና ውዴታ ከማጣት አልፎ ብዙ ችግርና በደል ደርሶባቸዋል ብለዋል። የማህበሩ መመስረት እነዚህን ችግሮች ለማቃለል አይነተኛ ሚናም ይኖረዋል ነው ያሉት። የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዝዳንት ሼህ ሱልጣን አማን ስለ ማህበሩ ምስረታ የምታውቁት ነገር አለ ወይ ብለን ጠይቀናቸው ነበር። እሳቸውም ተከታዩ ምላሽ ሰጥተውናል። የአዲስ አበባ ኢማሞች ማህበር ተመስርቷል በይፋ የምስረታ በዓል ብሎ በስካይላይት ሆቴል ዝግጅት ነበረና የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ስለዚህ ማህበር የሚያውቀው ነገር አለ ወይ?
አይ፣ እንደዚህ በስልክ ሳይሆን እኔ በስልክ አስተያየት አልሰጥም። ተገናኝተን ነው ኢንሻአላህ።
አጭር ነገር ይሄ ማህበሩ መመስረቱ ታውቃላችሁ፣ እውቅና አላችሁ ወይ? እዛ ላይ ተገኝታችኋል የሚለው ነገር ነበር ነው።
እሱ ለሚጠይቀን አካል ያው ተመስርቷል፣ በግልጽ ተመስርቷል፣ እንትን ብለዋል። እሱ የመሰረተው አካል እንትን ይላል። እሱን ስንገናኝ ነው ማንኛውም ነገር። አሁን በስልክ ምንም ልልህ አልችልም።
በአካል ከፕሬዝዳንቱ ጋር ቀጠሮ ይዘን የሚሰጡንን ምላሽ በቅርቡ ወደ እናንተ የምናደርስ ይሆናል። ከዚሁ ጋር በተያያዘ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልልና አደረጃጀት ዘርፍ ኃላፊ አቶ መሐመድ ሲራጅ የማህበሩ መመስረት አስፈላጊና መብትን ለማስጠበቅ ወሳኝ ነው ብለውናል።
ማህበር ምን ጥቅም እንደሚያስገኙ አዲስ አበባ የአስተማሪዎች ማህበር የለም እንዴ? ምን የኢማሞች ማህበር ምን አዲስ ይሆናል? ማህበር የታወቀ ነው። ለምን አይፈታም? መብትን ማስከበር ይጠየቅበታል። ስንት የሚጠየቅበት አለ። ማህበር የዱላህ መዐል ጀማዓ ብቻን መን ሸበ ሸበ ፊናር ነው እኮ፣ ሌላ የለም። መዐል ጀማዓ ሆኖ የሚጠየቅና ብቻ ሆኖ ማፍጠጥ መቼ
ትክክል ነው። መደራጀት ጥሩ ነው።
መደራጀት ማዕሩፍ ነው። ሌሎች ያው ምንድን ነው ፈርስ ያለበት ዝላ አይችልም እንደሚባል ሁልጊዜ እንቅስቃሴዎችን በበጎ አያዩም። አንዳንድ
አሁን ለምሳሌ አንድ እነ ዳንኤል
ኧረ ተወኝ እባክህ አንተ ተወኝ።
የአዲስ አበባ ኢማሞች ማህበር ፕሬዚዳንት ሼህ መሐመድ ጠይብ ሻኪር ስለ ማህበሩ ዓላማና ተልዕኮ፣ በምስረታ ሂደቱ ላይ ከህዝብ ስለተነሱ አስተያየቶችና ቅሬታዎች ማብራሪያ እንዲሰጡን ብንጠይቃቸውም ፍቃደኛ ሳይሆኑ ቀርተዋል። አድማጮች፣ እየተከታተላችሁ የምትገኙት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ የዕለተ ማክሰኞ የዜና ማህደራችንን ነው። አሁንም አብራችሁን ቆዩ። ኢትዮጵያ የታላቁ ህዳሴ ግድብን ውሃ ለመሙላት የደረሰችበትን ውሳኔ ግብጽ እንደማትቀበለው አስታወቀች። የግብጽ ውጭ ጉዳይ ሚኒስትርና የውሃ መስኖ ኢነርጂ ሚኒስትር መስሪያ ቤቶች ትላንት ባወጡት መግለጫ እንዳስታወቁት ሱዳንና ግብጽ ከ5 ዓመታት በፊት የተፈራረሙትን ስምምነትና ሌሎች ዓለም አቀፍ ህጎችን የሚጥስ ነው በማለት ኢትዮጵያን ከሰዋል። የግብጽ ውጭ ጉዳይ ሚኒስትርና ውሃ መስኖ ኢነርጂ ሚኒስትር መስሪያ ቤቶች ትላንት ባወጡት መግለጫ የኢትዮጵያን አቋም ሱዳንና ግብጽ ከ5 ዓመታት በፊት የፈረሙትን ስምምነት የሚጥስ ነው ብላለች። እንደዚሁም ሌሎች ዓለም አቀፍ ህጎችን የሚተላለፍ ነው በማለት ኢትዮጵያን ከሰዋል። የግብጽ ውጭ ጉዳይ ሚኒስትርና የውሃ ሀብት ሚኒስትሮች በአሜሪካና በዓለም ባንክ የተዘጋጀው ሰነድ ስምምነት የተደረገበትን ማሻሻያዎች ያካተተ ነው ያለችው ግብጽ ይህን ስምምነት ላለመፈረም ያሳየችው አቋም አሳዝኖኛል ብላለች። ኢትዮጵያ በበኩሏ ሰነዱ እርስ በርስ የሚጋጭና የተዛቡ ሀሳቦችን የያዘ በመሆኑ እንደማትቀበለው መግለጿ ይታወሳል። በመጨረሻም በዓለማችን በፍጥነት እየተዛመተ ያለው የኮሮና ቫይረስ የሞቱ ሰዎች ቁጥር ከ3000 በላይ ደረሰ። ቢቢሲ እንደዘገበው ከሟቾቹ መካከል 90% የሚሆኑት ወረርሽኙ በተቀሰቀሰባት ሁቤይ ግዛት ነዋሪ የነበሩ ናቸው። ከሟቾቹ መካከል 50% የሚሆኑት ኢራናውያን ናቸው። 30% ደግሞ በጣሊያን፣ ሌሎቹ ደግሞ በተለያዩ 10 የዓለማችን ሀገራት የሚገኙ እንደነበሩ ዘገባው ያመለክታል። ዘገባው እንደሚለው የኮሮና ቫይረስ እስካሁን 90 ሺህ ሰዎችን አጥቅቷል። ከቻይና ይልቅ በሌሎች የዓለማችን ክፍሎች በሽታው በአሁኑ ወቅት በፍጥነት እየተሰራጨ መሆኑንም ነው ዘገባው ያመለክተው። አድማጮች፣ ስትከታተሉ የቆያችሁት ከሬዲዮ ነጃሺ አዲስ አበባ ስቱዲዮ ሲተላለፍላችሁ የነበረውን የዜና ማህደራችንን ነው። ሐሰን አሰፋ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ውድ አድማጮቻችን፣ እየተከታተላችሁ ያላችሁት ራዲዮ ነጃሺ ነው። የዜና ማህደር ዝግጅታችንን ተከታተላችሁ። ቀጣዩ የልዩ ዝግጅት ሰዓታችን ነው። አናንያ ሶሪ በቀድሞ የኢህአዴግ ስርዓት ማብቂያ አካባቢ አልፎ አልፎ ይደመጡ ወይንም ይታዩ የነበሩ አንዳንድ ቀጥተኛ የሆኑ ድንገተኛ ጠንካራ ውይይቶች ላይ በመሳተፍ ይታወቃል። ወደ በርሊን ለአንድ ስብሰባ ብቅ ባለበት ወቅት ተባባሪያችን ኡመር መሐመድ አግኝቶት በሀገራችን ወቅታዊ የፖለቲካ ሁኔታ ዙሪያ እንዲሁም በታሪክ እሰጥ አገባዎችና በተለያዩ ትርክቶች ዙሪያ ያለውን አስተያየት እንዲሰጥ ጋብዞታል። ይህንኑ ውይይት ተከታተሉ ዘንድ ጋብዘናችኋል። መልካም ቆይታ።
ፖለቲከኛ እና ጋዜጠኛ አናንያ ሶሪ፣ ለዚህ ቃለ ምልልስ ፈቃደኛ ሆነህ እዚህ ስለተገኘ እጅግ አድርጌ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ እጅግ በጣም አመሰግናለሁ።
አናንያ፣ ወደ መጀመሪያ ጥያቄ ልሄድ ነው። የተገናኘ ነው በበርሊን ከተማ ነው። እዚህ የመጣኸው ለስብሰባ ነው እና የስብሰባውን ሁኔታ እንዴት እንዳገኘኸው፣ ከስብሰባው ላይ ተሰብሳቢዎችም አንተም ያገኘኸውን ልምድና ተሞክሮ እንድታካፍለኝ ጠይቃለሁ። የመጀመሪያ ጥያቄ ነው።
መልካም፣ እንግዲህ ያው በኢትዮ በርሊን የኢትዮጵያውያን ማህበር የተዘጋጀ ስብሰባ ነው።
እዛ ላይ እንግዲህ በወቅታዊ የኢትዮጵያ ጉዳዮች ላይ አንዳንድ እይታዎችን እንዳካፍል ስለጋበዙኝ ነው የመጣሁት። እና ያው ሁላችንም እንደምናውቀው እጅግ አሳሳቢ አስጊ ሁኔታ አለ እንደ ዜጋ በኢትዮጵያ ውስጥ። እሱን በተመለከተ እንግዲህ ሀሳቦችን አንሸራሽረናል እና እንደተለመደው ችግሩን ብቻ ጠቅሶ ከማለፍ ይልቅ የችግሩ ምንጭ ምንድን ነው የሚለውን መንስኤው ጋር ነው ያጠነጠነው የኔም አቀራረብና ያንን ነው እንግዲህ ያንን የተመለከቱ ነገሮች ነው ያነሳናቸው። ለምሳሌ እንግዲህ በከረረ ብሔርተኝነት ምክንያት ነገሮች ወደ ጠረጴዛ ዙሪያ ድርድር ሳይሆን እየመጡ ያሉት ወደ ጎዳና ላይ ግብግብ፣ ጸብ ነውና ያ ነገር በምን መልክ ነው መፈታት ያለበት? በኢትዮጵያ ውስጥ ያሉ ትርክቶች ልዩነት አላቸው። መሰረታዊ ልዩነት አለ። በባንዲራ፣ በታሪክ፣ በህገ መንግስት፣ በቋንቋ ጉዳዮች ላይ የሚነሱ አጨቃጫቂ ርዕሰ ጉዳዮች አሉና እነሱ በምርጫ ብቻ የሚፈቱ ናቸው ወይ? ከዛ በፊት ድርድር፣ ንግግር፣ ቅብብል አያሻቸውም ወይ? እንደ ማህበረሰብ የተለያየ ማህበረሰብ በኢትዮጵያ ውስጥ ሲኖር መልካም ጎኑ ብቻ ነው የሚወሳው እንጂ እስካሁን የሚቀሩ የሚጎድሉ ነገሮች አይነሱም እና በማህበረሰብ መሀል ያሉ ልዩነቶች፣ ቅራኔዎች እንዲሁም አለመግባባቶችን እንዴት ነው መፍታት የሚቻለው? ልሂቃን መጀመሪያ ንግግር፣ ድርድር ሊያደርጉ አይገባም ወይ? እና መሰረታዊ ነገር ላይ ቢያንስ ወደ ስምምነት ከተመጣ ሌላው የፖሊሲ አማራጭ ጉዳይ ደግሞ በምርጫም ሊፈታ ይችላል። አሁን ግን ብዙ ነገር ጥያቄ ውስጥ እየገባ ነው እና እሱን ነው ያነሳ ነው። እንግዲህ ሀሳቦች ተንሸራሽረዋል። ጥሩ ቆይታ ነበረን። ያው በበጎ ጎኑ ገንቢ በሆነ ሁኔታ የተለያዩ ሀሳቦችን ማንሸራሸር ችለናል እና እጅግ ባልተለመደ መልኩ ልለው የምችለው በእኔ ተሞክሮ ሌላ አካባቢ ካየሁት በምኖርበትም ኔዘርላንድ ጭምር ከማየው ትንሽ ስሜት የተሞላበት ክርክርና ንግግር ለየት ባለ መልኩ በምክንያታዊነት በሰከነ መንፈስ ሰዎች የሌሎችን ሀሳብ ለመረዳት ፍቃደኛ ሆነው እንኳን ለመሞከር ሲጥሩ ነው ያስተዋልኩት እና ያ በአይነቱ ለየት ያለ አዲስ ያልተመለከትኩት ነገር ነው እና ከፍረጃ ከማጥላላት ወጥተን በአንዱ በሌላው ጫማ ውስጥ ሆኖ ነገሩን ለማየት የመድፈር የመፍቀድ ነገር እንደ ጅምር አይቻለሁ እና ያ ደግሞ ሊጎለብት ይገባል ብዬ አስባለሁ እና በዋናነት በዚህ ምክንያት ነው ወደ በርሊን የመጣሁት።
እሺ፣ አመሰግናለሁኝ። እዚህ ካሁን ወደ በርሊን መጥተህ ካነሳቸው ጉዳዮች አንዱ የታሪክ ትርክት ወይም ደግሞ የታሪክ እይታችን የተዛባ ነው። ሁላችንም የየራሳችን የሆነ የታሪክ እይታ አለን። እዛ ያ ደግሞ ወደ ፖለቲካው ገብቶ የራሱን ሚና እየተጫወተ ነው እና በዚህም ዙሪያ እንደተነጋገራችሁ ተስፋ አድርጋለሁኝ። እና አንተ እኒህን ነገሮች በተለይ በንግግር ላይ ሊቃኖችን ወደ አንድ መድረክ ማምጣት አንድ ነገር ነው ብለሃልና በዚህ የታሪክ ትርክት ላይ እጅግ በጣም የሰፋ ጽንፍ የተያዘበት ሁኔታ አለ እና እነዚህን እዛ ጥግና እዚህ ጥግ ያሉ አካላት ሊቃን ማቀራረብ የማን ስራ ነው መሆን ያለበት? እንደገና ይሄንን ኃላፊነት ወስዶ መስራት ያለበት አካል የድርሻውን ኃላፊነቱን እየተወጣ ነው ወይ?
አዎ፣ መልካም ጥሩ ጥያቄ ነው። እንግዲህ በዋናነት መንግስትነትን የያዘው አካል ነው ይህንን ተነሳሽነት እንዲወስድ የሚጠበቀው። ነገር ግን የተወሰኑ መድረኮች ላይ በተወሰኑ ጉዳዮች ከመነጋገር በዘለለ ጠለቅ ባለ መሰረታዊ በሆነ የሀገሪቱ ሁኔታ ላይ አጨቃጫቂ በሆነው ዋና ዋና የሚባሉ የኢትዮጵያ ልሂቃንን በሚያለያዩ ጉዳዮች ላይ ባለድርሻ ወሳኝ ባለድርሻዎች መጥተው ተነጋግረው አንድ መግባባትና እልባት ላይ ሲደርሱ አልታየም እና በዋናነት የመንግስት ወይም መንግስትነትን የያዘው ቡድን የቤት ስራ ነው እና ያ በሚገባ አልተሰራም ብዬ ነው የምወስደው። ግን ያው መንግስትነትን የያዘው አካል አልሰራውም ብለን ደግሞ ምንተው አይደለም እና በእንዲህ አይነት የ community ስብሰባዎች የኢትዮጵያን በራሳቸው ተነሳሽነት በሚያደርጉት ስብሰባዎችም እነዚህ ነገሮች ማንሳት ይቻላል እና በሀገር ጉዳይ ላይ እገሌ ቀድሞ አንስቶ ካልጠራን ተብሎ የሚቀር ነገር መኖር የለበትም ብዬ አምናለሁ እና መንግስትነትን የያዘው አካልም ተነሳሽነቱን ባይወስድ ዜጎች፣ ንቁ ተሳታፊዎች፣ ጋዜጠኞችም በለው ፖለቲከኞች የራሳቸውን initiative መውሰድ መቻል አለባቸው። ሁሌ መንግስትነትን የያዘው አካል እስኪጋብዝ እስኪጠራ ከመጠበቅ ባላቸው resource እና ባላቸው አቅም መጠን ኢትዮጵያውያንን አሰባስበው በያሉበት መነጋገር መጀመር አለብን። መንግስት ፊሽካ እስኪነፋልን መጠበቅ የለብንም ለመነጋገር። ምክንያቱም በውጭ ዳያስፖራ አባላትን አሁን ብትመለከት ከተለያየ ብሔር፣ ከተለያየ ሃይማኖት፣ ከተለያየ የህይወት ተሞክሮ፣ ከተለያየ የትምህርት ደረጃ የመጡ ናቸው እና እነዛ በአንድ አዳራሽ ተሰብስበው ለመነጋገር የሚያስፈልጋቸው ነገር ቢኖር ተነሳሽነት እና ያንን የሚያስችል resource መድቦ በተወሰነ አዳራሽ ውስጥ ያንን ንግግር ደግሞ ለማድረግ ህግጋት፣ ጨዋነት፣ ስነ ምግባር የተከተለ አንዱ የአንዱን ስሜት ለመረዳት በሚያስችል መልክ የተዋቀረ ቡድን አድርገው ሀሳቦቻቸውን መገላለጽ ነው እና ከመቀራረብ ሀሳብን ከመካፈል መግባባት ይመጣል እና በዛ ቀስ በቀስ እየተገነባ ሊሄድ ይችላል ብዬ አምናለሁ። እና ከዛ አንጻር እንግዲህ ለመቀስቀስም የሞከርኩት ነገር ምንድን ነው፣ እንደ ኢትዮጵያዊ አሁንም ቢሆን ኢትዮጵያዊነትን መበየን የሚለው ነገር በዚህ ባለንበትም ዘመን ጥያቄ ምልክት ሆኖ ወይም የኢትዮጵያን ሕልውና ጭምር ተፈታታኝ ሆኖ እየመጣ ነው እና በ1960ዎቹ በነበሩት ተማሪዎች ዘንድ አንድ የሚታወቅ ግጥም አለ። በኮሌጅ ቀን ግጥሞች በሚባል በዚህ ኃይለ ሥላሴ እየቀረቡ ዩኒቨርሲቲ ውስጥ በሚታደሙበት ሁኔታ የሚቀርቡ ግጥሞች ነበሩ እና እዛ ላይ ኢብሳ ጉተማ የሚባል ሰው ኢትዮጵያዊ ማን ነው የሚል ጥያቄ የሚያጭር ግጥም አንስቶ ነበር እና አሁንም በዛ ርዕሰ ጉዳይ ዙሪያ ነው እያጠነጠነ ያለው ፖለቲካችንም በዋናነት። ኢትዮጵያዊነት የእኛን ማንነት፣ የእኛን ፍላጎት፣ የእኛን ፈቃድ እና ባህል ወይ ቋንቋ አላካተተም፣ የአንድ ወገን ነው የሚል ክስ ይቀርባል። በሌላ በኩል ደግሞ ኢትዮጵያዊነት የሚያስተሳስረን ነው፣ በማህበራዊ ህይወታችን እንደምናውቀው በብዙ መንገድ የምንገናኝበት ነው እና የፖለቲካው ኢትዮጵያዊነት ማህበራዊ ኢትዮጵያዊነታችንን ሊመስል አልቻለም። ስለዚህ በማህበራዊ ኢትዮጵያዊነታችን ልክ ፖለቲካዊ ኢትዮጵያዊነታችንም መሰፋት፣ መስተካከል፣ መልሶ መሰራት ይገባዋል እና እነዛን ነገሮች ለመቀስቀስ ነው የተፈለገው። ምክንያቱም የዚህ የለውጥ አመራር የሚባለው ወደ ስልጣን ሲመጣ የኢትዮጵያዊነት ትርክት ነበር ጎላ ብሎ ሲሰማ የነበረው እና ህዝቡ እጅግ ተስፋ ነበረው። በኋላ ግን እየመጡ የመጡ ነገሮች ደግሞ ነገሮችን ወደ ከረረ መልክ ነው ሲቀይር የታየው። ሚዲያም ዩኒቨርሲቲ ውስጥም የተለያየ ቦታም በብሔር ጥግና ጥግ በሆነ ትርክት መሀል ነው የሰው ልጅ ነፍስ እስከ መቀጠፍ፣ መሰደድ፣ መፈናቀል እስከ መከሰት የደረሰውና አሁንም ቢሆን ትላንት ያልፈታ ነው ውዝፍ ሆኖ የመጣብን የቤት ስራ ነው የህይወት ጭምር አደጋ እየሆነብን ያለው፣ የሀገር ጭምር ህልውና ተፈታታኝ እየሆነ ያለው። ለምሳሌ በቀላሉ በአዲስ አበባ ባለቤትነት እና ተጠቃሚነት እንዲሁም በዙሪያው ባሉ የኦሮሞ ገበሬዎች ቅሬታ የተመለከተውን እንኳን አጀንዳ ብናነሳ ትላንትና ህወሓት የልዩ ጥቅምን በአዲስ መልክ ሲያመጣው ብአዴንና ኦህዴድ አይ አሁን እኛ በዚህ ጉዳይ ላይ አንነጋገርም፣ እኛን ለመከፋፈል የመጣ አጀንዳ ነው፣ በኋላ በራሳችን ሜዳ በራሳችን ጊዜ እንወያይበታለን ብለው በፓርላማ ያስተላለፉት ጉዳይ እንደሆነ የምናስታውሰው ነው። የቅርብ ጊዜ ትውስታ ነው። ነገር ግን ያንን ባለመፍታታቸው ዛሬ ደግሞ የአማራና የኦሮሞ ልሂቃን እዛው በገዢ ፓርቲ ውስጥ ያሉት ገመድ ሲጓተቱ ነው እያየን ያለ ነው እና ያ ግን ከምን የመነጨ ነው? በኦሮሞ ብሔርተኛ ልሂቃኖች በኩል የሚነሳው የእኛ ብሔር ወይም ጎሳ አባላት ተገፍተው ነው ይሄ ነገር የመጣው እና ያ ለዘመናት ሲካሄድ የነበረው መገፋት አሁንም እየሄደ የአዲስ አበባ ወሰን ልክ አልባ እየሆነ እያልታወቀ አሁንም ጭምር እየተገፋን ባህላችን፣ ቋንቋችን እዛ ውስጥ እያልተካተተ marginalized እየሆንን ነው፣ ከጨዋታ ውጭ እየሆንን ነው የሚል ነው እና legitimate ም concern ነው ብዬ አምናለሁ። ነገር ግን ደግሞ በከተማዋ ውስጥም በድህነት የሚማቅቅ የሚፈናቀል ሰው አለ። የማንነት፣ የቋንቋ፣ የባህል የሚለው ነገር ባይጠቅሰውም እና እነዚህ ነገሮች ከትርክትም ጭምር ነው የሚመነጩት እና እነዛ መሰረታዊ ትርክቶች በታሪክ ውስጥ ያሉ ጠባሳዎች እስካልታከሙና መፍትሄ እስካላገኙ ወይ አንድ የጋራ መግባባት የምንደርስበት ነገር እስካልኖረ ድረስ መልሰው መላልሰው የሚያገረሹ ናቸው የሚሆኑት። እና ወደኋላም ብንሄድ በ97ም አካባቢ የአዲስ አበባ የኦሮሚያም ማዕከል ወይም መዲና እንድትሆን ከአዳማ የተዛወረበት ሁኔታ ነው ያለው። እና ለፖለቲከኞች መጫወቻ የሆነ ታሪክ ሲፈልጉ የሚስቡት ሲፈልጉ የሚጥሉት ካርድ እየሆነ ህዝብን እያባላ ነው። እና ፖለቲከኞች ደግሞ ፖለቲካቸውን በአንድ በተወሰነ ቅጽር ውስጥ ገብተው ሊሰሩ ይገባል እንጂ ህዝብንም ጭምር አብረው እየማገዱ ወደ ቁልቁለት መንገድ ሊከቱን አይገባም ከሚል መነሻ ነው። እና በዚህ አይነት መልክ በኢትዮጵያ ላይ የቋንቋ ጥያቄ፣ የሃይማኖት፣ የባህል፣ የታሪክ ብዙ አጨቃጫቂ ጉዳዮች አሉና እነሱን እልባት ለመስጠት እንደ ባለ አእምሮ፣ እንደ ልሂቅ፣ የህብረተሰብ መሪ ተሰላፊ የሆኑት ከፊት ያሉት አንድ ነገር አድርገው ይህንን የተገኘውን እድል አስተማማኝ ዋስትና በሚያገኝበት መሰረት ላይ ሊያስቀምጡት ይገባል ብዬ ነው የማስበው።
በዚህኛው ማብራሪያ ላይ ታሪክና ፖለቲካን ፖለቲከኞች የማገናኘት ሂደት እንደሚያካሂዱ ገልጸልኛልና እኔ አሁን የጀመረ አይመስለኝም ፖለቲካና ታሪክ በኢትዮጵያ ላይ መገናኘት ከጀመረ። ምክንያቱም ቀድመን ስንከተል የነበረው ሃይማኖታዊ መስተዳድር ነበረን። ከዛ ወጣን፣ ወታደራዊውም የራሱን የሆነ ነገር ከፈተና ሁሉም የራሱን ታሪክ ይጽፋል። ሁሉም በእሱ በሚመቸው መንገድ ነው ሲሰራው የነበረውና አሁንም አብይ ወደዛ እየሄደ ነው የሚሉ ሰዎች አሉ። እና አንተ አሁን ያለውን የመንግስት አቋም ከዚህ ታሪክ ጋር የተጣበቀ ነው ብለህ ታስባለህ ነው ወይስ ለመውጣት እየሞከረ ነው? ምንድን ነው አሁን ያለውን የመንግስት አቋም በምን መንገድ ነው የምትመዝነው?
አዎ፣ እንግዲህ በይፋዊ መንገድ በ official በተገለጸ መንገድ ስንሄድ የዚህ መደመር የሚባለው ፍልስፍናና ብልጽግና የሚባለው ፓርቲ ይዞት የመጣው ሀሳብ አስታራቂ አማካኙን መንገድ ይዘን እንሂድ የሚለው ነው እና ያ በሀሳብ በመርህ ደረጃ ትክክለኛ ነው ብዬ አስባለሁ። ግን ታሪክን፣ ፖለቲከኞችንና ወቅታዊ ሁኔታን የተመለከተ ስታነሳ አንድ ትዝ ያለኝ አባባል ምንድን ነው? ታሪክን አሸናፊዎች ይጽፉታል የሚል አባባል አለ እና አሸናፊዎች በፈለጉት መልክ ለራሳቸው በሚመች መልክ ታሪክን ይጽፋሉ። ታሪክን መጻፍ ብቻም ሳይሆን ፖለቲካዊ አስተዳደርን ያዋቅራሉ። ትውልድን፣ አገርን በራሳቸው አምሳል ይቀርጻሉ እና ይህ አካሄድ ተሞክሮ በተለያየ የዓለም ክፍል ዘላቂነቱ ጥያቄ ምልክት ውስጥ የገባ ነው። ለምሳሌ በኢትዮጵያ አገር ምስረታ ታሪክ ብንመለከት ከሰሜን ኢትዮጵያ ጀምሮ ወደ ደቡብ የመስፋፋት ሂደት እንደነበር በታሪክ ላይ የሚታወቅ ነው እና ያን ሂደት አንዳንዶች ሀገር ማቅናት ይሉታል፣ ሌሎች ደግሞ በወረራ መልክ ያዩታል። እና ያን ታሪክ ከየት ጋር ቆመን ነው የምናየው? ከዛ በፊት ደግሞ ከዛ ወቅት ከዛ የታሪክ ምዕራፍ መጀመር ራሱ ጥያቄ የሚያስነሳ ነው። ወደኋላ ደግሞ ቢኬድ የህዝቦች አሰፋፈርና ፍልሰትን የተመለከቱ ጉዳዮች ይነሳሉ እና argument and counter argument ነው የሚሆነው። አንዱ አንድ ነገር ከአንድ የታሪክ ምዕራፍ ጀምሮ ሲናገር፣ ሌላው ደግሞ ከዛ ቀደም ወዳለው ምዕራፍ ይጎትተውና ሌላ ነገር ይናገራል እና ጣት የመጠቋቆም ነው ዞሮ ዞሮ። አሁን ግን በአንድ ጎጆ በአንድ ሀገር ጥላ ስር ደግሞ እየኖርን ነው እና በአንድ ሀገር ውስጥ ደግሞ እስካለን አንድ የጋራ ብሔራዊ ዓላማ ሊያስተሳስረን የሚችል፣ በጋራ ሊያቆመን የሚችል ነገር የጋራ መቆሚያ ሜዳ ማግኘት አለብን። እና ያንን ለመፈለግ ግን ከኔ ማህበረሰብ የወጣ ማህበረሰባዊ እይታ ወይም ደግሞ ከአንድ ማህበረሰብ ውስጥ የሚገኝ world view ወይም outlook የሁሉም ይሁን ብሎ impose የማድረግ hegemonic አካሄድ ከሆነ እሱም ደግሞ አፍራሽ እንደሆነ በኢትዮጵያ ሀገረ መንግስት ግንባታ የታየ ነው እና አገር በሰይፍና በእሳት ሊመሰረት ይችላል። በዛ ግን እየተገነባ ሊቀጥል አይችልም። ዲሞክራሲ፣ አካታችነት፣ የእኩል የዜግነት ባለቤትነት፣ የሀገር ባለቤትነት ወይም ዜግነት፣ እኩል ባለመብትነት ይፈልጋል እና በኢትዮጵያ ላይ ያሉ የተዛቡ ብዙ ነገሮች አሉ በታሪክ የጀመሩ እና እነሱን እያስተካከልን እያረምን የእኩልነት መደላድሉን እያጸናን ካልሄድን ይመልሰናል፣ ይስበናል ያ ውዝፍ ነገር። እና ትላንት አንድ ወገን ተነስቶ ጨቋኝ ቢሆን በጉልበት ወይ በሴራ፣ ነገ ደግሞ ሌላ ወገን ይነሳል እና ያም ደግሞ ጭቆናን በመቀየርና ከመሰረቱ ለሁሉም የምትመች ኢትዮጵያን ወደ መፍጠር ካልሄደ ለባለጊዜዎች የምትመች ኢትዮጵያን ብቻ እየፈጠርን ጨቋኞችን ስናፈራርቅ ልንኖር ነው ማለት ነው። እና እሱ እንዳይሆን እችን እድል በአግባቡ መጠቀም አለብን ብዬ አስባለሁ። ዲሞክራሲ ደግሞ ማለት ለሀገር ማሰብ ማለት እኔ ወይም እኔ የምካተትበት ባህል ወይም ምንድን ነው የቋንቋ ቡድን ወይም ሃይማኖት በሚመቸው መልክ ሀገር ትሰራ ብሎ ግብዝ አካሄድ ማራመድ ማለት አይደለም። ምክንያቱም አገር ከኔ የግል ፍላጎት በላይ ናት፣ ከኔ ቋንቋ በላይ ናት፣ ከኔ ሃይማኖት በላይ ናት። ብዙዎች አሉ ሌሎች የምጋራት፣ ያችን ሀገር ከብዙዎች ጋር ነው የምጋራው። እና በዜግነት ኢትዮጵያዊ ብንሆንም በቋንቋ በሃይማኖት የምንለያይበት ደግሞ ነገር አለ። እንደዛው ደግሞ የምንተሳሰርበት ነገር አለ። እና ሚዛን እየሳትን ከአንዱ ወደ አንዱ እንደ ፔንዱለም እንደ ዥዋዥዌ እየተላጋን ብዙ ነገር እያጣን ነውና ያ እንዳይሆን የማይጥመኝንም ሀሳብ ለመስማት ሌላው የሚለውንም ለማዳመጥ ዝግጁ ሆነን ዲሞክራሲያዊ ልምምድ ውስጥ መግባት አለብን የሚለውን ነውና ለዛ ደግሞ መንግስትም እንደ ጀማሪ ወይም ጥሩ ቀና ፍላጎት እንዳለው ቡድን ብቻ ነው እንጂ ልንወስደው እንደምንችለው በዲሞክራሲ የበቃ ፈጽሞ የጠነቀቀ አካል አድርገን አንወስደውም። ለምን? የዛው የጭቆና ማህበረሰብ ውልድና አካል ስለሆነ በአንድ የዲሞክራት ይሆናል ተብሎ ባይጠበቅም ወደ አምባገነንነትና አፋኝነት ግርሻ ግን እንዳይመለስ ነቅተን እኛም የበኩላችንን ማድረግ ይገባናል እላለሁ።
ቀጣዩ ጥያቄ ምርጫን ይመለከታል። አናንያ፣ በአንተ እሳቤ ምርጫ ቢደረግ ወይስ ባይደረግ የትኛው የተሻለ ነው ብለህ ታስባለህ?
አዎ፣ በእኔ በኩል ምርጫው ያለንን ልዩነት እንደዚህ የከረረ ልዩነት ሊያረግበው ይችላል ወይንስ በምርጫ ደግሞ ምክንያት ወደ በለጠ ጡዘት ሊያሻግረው ይችላል የሚለውን ሳይ የሚያስፈራ ሁኔታ ነው ጎልቶ የሚታየኝ። አሁን ባለን የተከፋፈለ እይታና ቢያንስ ወደ አነስተኛ የጋራ መቆሚያ ነገር እንኳን ባልመጣንበት ሁኔታ በምናደርገው ምርጫ ሁሉም እኮ ከወዲሁ ደልድሎ አስቀምጧል እና ተቀራምቶታል ማለት ነው። ከወዲሁ በቃ ቅርጫ ሆኗል already። ማ ምን ያህል ድርሻ እንደሚያገኝ፣ ማ የት እንደሚመረጥ፣ ማ የት ድርሽ እንደማይል እያየን ነው ካሁኑ። እና በዚህ አይነት በሚካሄድ ምርጫ ምንድን ነው ልናተርፍ የምንችለው? የምንወደውን ወይም መስማት የምንፈልገውን ነገር በምርጫ ስም ከማረጋገጥ ባለፈ ወደ አንድ አይነት ማህበረሰብነት፣ ማለት አንድ አይነት ስል ወጥ የሆነ ተመሳሳይ ለማለት ሳይሆን አንድ ዓላማ ወደሚያስተሳስረው የአንድ ሀገር ዜግነት ለመምጣት አዳጋች ሁኔታ ነው እየተከተለ ያለው። ምክንያቱም በዚህ በብሔር ምክንያት አሁን ትግራይ በህወሓት ስር ተቀፍድዳ ነው ያለችው። አሁንም ሌላ አማራጭ ብዙ እየታየ አይደለም። በኦሮሚያም አካባቢ እንግዲህ በዋናነት አሁን አሁን በተለይ ሁለት ኃይሎች ጎልተው እየወጡ ይመስላል። በዶክተር አብይ በኩል ያለው ኃይልና በጀዋር በኩል ያለው ኃይል ልንል እንችላለን። እና ሌላው ደግሞ ያው የሚታወቅ ነው በአማራ ክልልም ባለው ሁኔታ። እና በዚህ አይነት መልክ ምኑን ነው ከዛ ቅርቃር የምንወጣበት መንገድ ምንድን ነው ሊሆን የሚችለው? ማለት አሁን ባለው constitution ወይም ህገ መንግስት፣ አሁን ባለው የከረረ የብሔር ጥላቻ መር ትርክት፣ ያንኑ ደግሞ መልሰው በሚያስተጋቡ የብሔር ሚዲያዎች፣ በዚህ አይነት context ውስጥ ምርጫ አድርገን የት ጋ ነው ልንደርስ የምንችለው የሚለውን ስናየው በሀገሪቱ ህልውና ላይ ሪፈረንደም የማካሄድ አይነት ነገር ነው የሚሆነው። እና እኛ ደግሞ ምርጫን የተለማመድንም አይደለንም። ምርጫ ደግሞ ለመምረጥ እውቀት ይፈልጋል። ሶስት አራት አማራጮች ቀርበውለት ሰው አንዱ አማራጭ የቱ ጋ ነው ጠንካራ ጎኑ፣ የቱ ጋ ነው ደካማ ጎኑ፣ ሁለተኛው የቱ ጋ ነው፣ ሶስተኛው እያለ የመተንተን የማስተንተን ብቃት ይፈልጋል። Informed decision ነው። በመረጃ የበለጸገ ሰው የሚወስደው ውሳኔ ነው ምርጫ ማለት እንጂ ባቦ ሰጥ የሚደረግ ይሄ ዘመዴ ነው ያኛው ደግሞ ቋንቋዬን አይናገርም በሚል የሚሆን ነገር አይደለም። እንደሱ ከሆነ አዛምድ ነው የሚሆነው። ምክንያቱም የቋንቋ ተዛማጄን እመርጣለሁ፣ የአካባቢ ሰው ምለውን የምመርጥ ከሆነ ሀሳብ አይደለም እየተመረጠ ያለው፣ ብሔር ነው ማለት ነው። ያ ደግሞ የ kinship አይነት ነገር፣ በደም የተሳሰረን የመፈለግ አይነት ነገር ነው የሚሆነው። እና ሙሉ ምርጫ እንዲሆን ዘንድ ብዙ የሚጎድሉ ነገሮች አሉ እንደ ሀገር ብዬ አስባለሁ። እንደገና በምዕራቡ ዓለም ወይ በአሜሪካ በምናየው አውድ ወይም context መሰረት በሚደረግ ምርጫም ብዙ እኔ እምነት የለኝም። የራሳችን ሀገር በቀል የሆኑ መንገዶችንም መከተል አለብን ብዬ አስባለሁ። እና በዚህ አይነት መልክ ነው እንግዲህ የምረዳው።
አገር በቀል ምርጫ ስትል ምን አይነት? ምክንያቱም የምርጫ ልምድ የለንም እና በምን መልክ ነው አገር በቀል ምርጫ ማድረግ የምንችለው?
ያ አገር በቀል እንግዲህ ማለት ምንድን ነው? ዞሮ ዞሮ አገር በቀል የሆነ የአስተዳደር ዘይቤ ያለን ነን ሁላችንም እንደ ማህበረሰብ፣ በተለያየ ማህበረሰብ በኦሮሞም፣ በአማራም፣ በትግራይም፣ በሌላውም ብትወስድ እና በአፋር ለምሳሌ ብትወስድ still አሁንም ጭምር አገር በቀል በሆኑ በሀገር ሽማግሌዎች እና በባህላዊ ትውፊቶች ነው እየተዳደሩ ያሉት። እና ያንን dismiss አድርገን ከምንነሳ ያንን ምን ልንወስድበት የምንችል ግብአት አለው፣ ምን ጠቃሚ ነገር አለው የሚለውንም እያየን፣ ምክንያቱም እኔ እንግዲህ በሳቅ በእኔ ዘመን እንኳን ብዙ በትዳር ውስጥ ያሉ ጭቅጭቆች ጨምሮ የሚፈቱት በሽማግሌዎች፣ በአካባቢው የሃይማኖት አባቶች እንጂ በፍርድ ቤት አይደለም። በዚህ በምዕራቡ ዓለም ደግሞ እንደምናየው ፍርድ ቤት ነው ብዙውን ነገር የሚጨርሰው። በጣም legal system ኡ ሁሉም ቦታ የሚዳረስበት፣ codified የሆኑበት ህጎች እና system ኡ በዚህ ምንድነው ሊበራል በሆነው order run ለማድረግ ወይም እነሱ በፈጠሩት እና በህግ የበላይነት ወይም በፍርድ ቤት ለመተዳደር አመቺ የሆነው infrastructure መሰረተ ልማት የተዘረጋበት ነው። እኛ ሀገር ግን ለምሳሌ ፖሊስ የማይደርስባቸው አካባቢዎች አሉ። የፍርድ ቤትም የሌለባቸው አካባቢዎች አሉ። ከኢኮኖሚያዊ limitation ወይም ውስንነት የተነሳ እንኳን በባህላዊ መንገድ ነገሮች የሚከወኑበት ሁኔታ አለ። ጤና ጣቢያ ሁሉ ጋር ባለመዳረሱ ምክንያት ሴቶች በአዋላጆች ሊወልዱ ይችላሉ። እናቶች ዘመናዊ ፋርማሲ ሄደው መድኃኒት ላይገዙ ይችላሉ። በባህል ሐኪም ቀማሚ ሊጠቀሙ ይችላሉ። እና እንደዛ ሁሉ የአስተዳደርም መንገዳችን በባህላዊ በትውፊታዊ ነገሮችም መቃኘት መቻል አለበት። በቅርባችን እና ድርስ የሆነው ነገር እሱ ነው ከሚል ነው። እና ያንንም ግንዛቤ ውስጥ ከተን የራሳችንንም ባህላዊ የአስተዳደር ዘይቤዎች የምንጠቀምበት የምንከተልበት መንገድ ያስፈልጋል። መሪዎችን ማህበረሰብ ይፈጥራል እና ያንን ማየት መቃኘትና ወደ ይሄ ከዘመናዊው ጋር የማጣጣም የማሰናሰል ነገር መከተል ይቻላል ብዬ ስለማምን ነው።
ከዚሁ ምርጫ ሳንወጣ የቀጣይ ምርጫ ከተደረገ አንድ አካል አሸናፊ ሊሆን ይችላል ወይ ደግሞ የጥምር መንግስት ሊመሰረት ይችላልና በዚህ ሁኔታዎች ላይ በመጀመሪያ ፓርቲዎች ይህን ውጤት የመቀበል አቅማቸው ምን ያህል ነው? በመቀጠል ደግሞ ህዝብስ የሚመጣውን ውጤት ምን ያክል ዝግጁ ነው ለመቀበል? ገዢው ፓርቲስ? አሁን የውሳኔ ጉዳይ ነው። ምክንያቱም አንድ ውጤት ይጠበቃል፣ የሆነ ነገር ይመጣል። ያ የሚመጣውን እቀበለዋለሁ፣ ምክንያቱም የራሳችን የምርጫ ውጤት ስለሆነ። የመቀበል አቅማችን ምን ያክል ነው? የህዝብና የመንግስት የፓርቲዎች።
አዎ፣ እንግዲህ ይህንን በሁለት ነገር ነው ከፍለን ማየት ያለብን። አንድ፣ ብቁ ተቋማት ኢትዮጵያ ውስጥ አሉ ወይ? እነዚህን አስገዳጅ ሊያደርጉ የሚችሉ ብቁ ተቋማት ነፃ የሆኑ አሉ ወይ የሚለው መጠየቅ አለበት። ነፃና ብቁ የሆነ ምርጫ ቦርድ፣ ነፃና ብቁ የሆነ ፍርድ ቤት ለምሳሌ አለ ወይ ኢትዮጵያ ውስጥ የምርጫ ውዝግብ ቢነሳ? ይሄ አንድ ጉዳይ ነው። ምክንያቱም ተወዳዳሪዎቹ አብረው ደግሞ ተሸማጋይ የሚሆኑበት መንገድ ከሌለ በሌላ አሸማጋይ ራሳቸው ተወዳዳሪና ተፎካካሪ የሆኑት ደግሞ ቁጭ ብለው እንደገና ሰላም አምጪ ሊሆኑ የሚችሉበት እድል የጠበበ ነው፣ በተለይ በምርጫ ወቅት። ምክንያቱም ሁሉም እኔ አሸንፍ ያለው እኔ ነኝ የበለጠ ድምጽ ያገኘሁት በሚል ፉክክር ውስጥ ስለሚገቡ ስለ ሀገር ጥቅም፣ ስለ ሕዝብ ሰላም በፍጹም የማያስቡበት ጊዜ ነው የሚሆነው የበለጠ ካሁኑ። እና በተቋማት ምክንያት እንትን የለም፣ የዚህ የምርጫው ስጋት በልጦ ይታየኛል ማለት ነው።
በተቋማት ብቁና ነፃ ተቋማት ባለመኖራቸው ምክንያት ምርጫ ከሚበጀው ይልቅ የሚፈጀው ነገር፣ ጣጣ የሚያመጣው ነገር ይበልጣል ባይ ነኝ። ሁለተኛው ደግሞ በ attitude ኣችን፣ ባህላችን ምን ያህል የተገነባ ነው በዲሞክራሲያዊ ስብዕና። ለምሳሌ የዲሞክራሲያዊ ስብዕናና attitude ማለት እኔ የማልፈልገውን ነገር በድምጽ ብልጫ ከተወሰነ፣ ጓደኞች እንኳን ሆነው አንድ ቦታ እንሂድ ሲሉ አብዛኛው ሰው አይ እዛ ቦታ ሌላ ቦታ እንሂድ ሲል ሌላው ምን ያህል ይቀበለዋል? ከዚህ ከዚያ ልምምዶች ነው የሚመጡት ዲሞክራሲያዊ ባህሪያት። እና ያ ባልተገነባበት፣ ዲሞክራሲያዊ ልምምድ ባህል በሌለበት ደግሞ የማይመስልህ ወይም ደግሞ በጣም የማይጥምህ አካል ምርጫ አሸነፈ ብትባል አካባቢ ላይ ምንድን ነው የምትወስደው? እንደ ተጭበረበርክ፣ እንደ ተካድክ፣ ጠላት በአንተ ላይ የበላይነት እንደያዘ ተደርጎ ነው የሚቀሰቀሰውም የሚሰማውም። ስለዚህ ያ ባህሪ ባልዳበረበት ሁኔታ የበለጠ የሰውን ስሜት አነሳስቶ ቁጣውን አንድዶ ወደ ቂም በቀል ወይም ወደ አካላዊ ግጭት ወደሚከት ሁኔታ እንጂ ያንን ምርጫ ነው፣ ምንም ችግር የለም፣ እኔ ለሚቀጥለው 5 ዓመት ተዘጋጅቼ ደግሞ አሸንፋለሁ ብሎ የማመን ዝንባሌው በጣም የሳሳ ነው የኛ ብዬ ነው የምወስደው። ምክንያቱም አሁን ምርጫውን በዛም በዚህም ብሎ አሸንፎ ስልጣንን የተቆናጠጠ ወይም ያደላደለ አካል ከዛ በኋላ መቼም ስልጣን ይለቃል ተብሎም ነው የማይጠበቀው በአብዛኛው የፖለቲካ ተዋናይ ዘንድ። እና ይህ ደግሞ የሚሆነው ምንድን ነው? በኢትዮጵያ ላይ ብቁና ጠንካራ ነፃ የሆኑ ተቋማት ኖረው፣ አስቻይ ሁኔታ ኖሮ ፓርቲዎች የሚፈራረቁበትንም ልምምድ ስላላየን ያንን እንግዲህ ያላየነው ነገር ነው ወይም ደግሞ ዲሞክራሲ ለኔ የማናውቀው መልአክ ነው እና አምባገነንነት ነው የለመድነው ሰይጣን። ስለዚህ ወደዛ የልማድ ኃይል ጎትቶ እንዳንመለስ ያሰጋኛል።
ማለት ከምርጫ በኋላ የሚፈጠሩ ችግሮችን በድርድርና በውይይት ለመፍታት በሚል መንግስት አንድ አካል እያቋቋመ ነው። አንዳንዶች ይሄንን ስብስብ ለራሱ ጥቅም ሊያውለው ነው የሚሉ አሉ። አሁን ደግሞ አንተ በገለጽክልኝ አካሄድ አስፈላጊ እንደሆነ እኔ ተረድቻለሁ እና አንተ እነዚህን ስብስቦች ምን ትላቸዋለህ?
የትኞቹ ስብስቦች እንደሆኑ?
መንግስት በቅርቡ ስንት ነው የሚለው አንድ ተቋም እያቋቋመ ነው። ተቋሙ ከምርጫ በኋላ ለሚፈጠሩ ችግሮች መፍትሄ አፈላላጊዎች ናቸው፣ እንደ ኮሚቴ ነገር ማለት ነው። እና ምርጫ ቦርድ ነው እያቋቋመ ያለው። እና አሁን አብዛኛው ሰው ይሄንን መንግስት ለራሱ ጥቅም ነው የሚያውለው የሚለው ነገር አለ። ግን መረጃው ከሌለ መቁረጥ እንችላለን።
አይ ችግር የለም። በመርህ ደረጃ አስተያየት መስጠት ይቻላል።
Yeah, okay፣ እሺ። So በዚህ ዙሪያ አንተ ምን አስተያየት አለህ?
መልካም፣ እንግዲህ በራሱ ሀሳቡ የተቀደሰ ጥሩ ይመስላል። በተግባር ደግሞ ምን ይሆናል የሚለው የሚፈተሽ ይሆናል። እና እንግዲህ አንተም ተው አንተም ተው ሊል የሚችል የሞራል የበላይነት ያለው፣ ተሰሚነት ያለው አስታራቂ ወይ አሸማጋይ ያስፈልጋል። እዛ ላይ ነው ቅድም ያልኩት ባህላዊና ትውፊታዊ ተቋማቶቻችንን መጠቀም ያለብን እዛ ላይ ነው። እና እንደዛ ደግሞ ሲባል ለጉልበተኛው የሚያደላ ሽምግልና ደግሞ መሆንም የለበትም። እና እዛ ላይ ደግሞ ጥንቃቄ ያስፈልገዋል ባይ ነኝ። እና መኖሩ ግን ተገቢ ነው። ምክንያቱም ከሁሉም የፖለቲካ ተፎካካሪና ተዋናዮች በላይ ሆኖ የሞራል ተሰሚነት ኖሮት፣ በሁሉም ዘንድ ከበሬታ ኖሮት፣ ህብረተሰብንም በአንድ መልክ ሊያስኬድ የሚችል ስብስብ ከሆነ መልካም ነው። ካልሆነ ግን መንግስት ደሞዝ የሚቆርጥላቸው ወይ በቦርድነት የሆነ ጉርሻ አበስ የሚያደርግላቸው ከሆኑ ለታይታ ነው ማለት ነው። እንግዲህ ያው የለመድነው አይነት ነገር ነው የሚሆነው። ስለዚህ አንድ አወቃቀሩም ላይ ሲጀመር በነጻነት መንግስትነትን የያዘው ብቻ ሳይሆን ሌሎችም በእኩል የሚሳተፉበት እና የሚያምኑት ሰው መሆን መቻል አለበት። አለበለዛ ግን ያው የአንድ ወገን መጠቀሚያ ሊሆን የሚችልበት እድል ይኖራል ማለት ነው። ያ።
አብይን ከአንድ ዓመት በላይ ታውቀዋለህ። የአብይ የለውጥ መሪ በሚለው እስካሁን ድረስ የተለያዩ ነገሮችን አይተናል። በአብይ መልካም ጎኖች አሉት። እንደ ማንኛውም ሰው ደግሞ ያልተገቡ ነገሮችንም ሲያደርግ አይተናልና በዚህ እስካሁን ባየኸው ሚዛን አብይ ከምርጫ በኋላ ቢሸነፍ ይቀበለዋል ወይ? አንተ ምን ታስባለህ? አብይ ይቀበላል ብለህ ታምናለህ?
እንግዲህ ያው እቀበላለሁ፣ አቅፌ ስሜ ነው የምሰጣችሁ ሲሉ ብዙ ጊዜ ሰምተናል። እና በተግባር እንደዛ ይሆናል ወይ? ያው በጉጉት እየጠበቅን ነው የሚሆነው። ነገር ግን ባሉት ነገሮች፣ በሚካሄዱት ነገሮች አብይ ብቻ ሳይሆን ጀዋርስ ቢሸነፍ ይቀበላል ወይ? ሌላውም ጭምር ተዋናይ ከኢትዮጵያዊው የዚህ በጭቆና የመኖርና ዲሞክራሲያዊ ልምምድ ያለመኖር ሁኔታ አኳያ ማንስ ሊቀበል ይችላል? ምክንያቱም አብይ አሁን ስልጣን ላይም ስላሉ የበለጠ ላይቀበሉ ይችላሉ ተብሎ ይገመታል። ሌሎቹ ወደ ስልጣኑም ገና ስላልደረሱ። ነገር ግን ያ እንግዲህ በተግባር በወቅቱ የሚፈተን ይሆናል ብዬ አስባለሁ። ግን እስካሁን ባሉ ደግሞ ሂደቶችና ሁኔታዎች ግልጽ ያሉና ቀና የሆኑ አደራረጎች፣ አካሄዶች፣ አሰራሮች እንዳየነው ሁሉ ግልጽ ያልወጡ፣ በጨለማ ውስጥ የሚቦኩ፣ ሴራ የሚመስሉ እጅግ አጠራጣሪ ነገሮችም እየተከናወኑ ነው። እና በኢትዮጵያ ላይ አሁን እኔ እየቆመረ አይደለም ብዬ የምወስደው፣ የተሻለ የሞራል ከፍታ ላይ ይገኛል ብዬ የምወስደው የፖለቲካ ኃይል የለም፣ ገዢውንም ቡድን ጨምሮ። ነገር ግን ይሄ ሁሉ ትርምስ አንድ ስርዓት ሊይዝ ደግሞ ከቻለ እና በምርጫው ስምምነት at least ከሞላ ጎደል በአብላጫው ተገኝቶ አንድ የረጋ ስርዓት ከመጣ እየተደላደለ ይሄዳል ብዬ ነው የማስበው። እና በዚች በአንድ አመት ምናምን ውስጥ ያየነው ነገር በጣም ብዙ ኃይሎች ያሉበት ነው። ምክንያቱም ከስልጣን የወረዱ አሉ፣ ያኮረፉ ኃይሎች፣ ስልጣን ላይ እንደ አዲስ ብቅ ያሉ አሉ፣ በጣም ልምድ የሚያንሳቸው ለጋ ኃይሎች፣ ለስልጣን ደግሞ የቋመጡ ያሰፈሰፉ፣ የሀገር ጉዳይ ግድ የማይላቸውም ቡድኖች አሉ። እና ይህ ሁሉ ባለበት ነው ትርምሱና ይህ ትርምስ ሲጠራ ግን እውነተኛ ማንነቶች በደንብ እየተገለጡና ህብረተሰቡም ምርቱን ከግርዱ እየለየ ይመጣል ብዬ ገምታለሁ። ግን ለጊዜው ጥያቄውን እንደው በአጭሩ ለመመለስ አብይም ጀዋርም ሌሎችም የፖለቲካ ተዋናዮች በኢትዮጵያ ሕዝብ ላይ ስልጣን የሚፈልጉ ሁሉ ከራሳቸው ስልጣን ጥምና ፍላጎት በላይ የኢትዮጵያውያንን ሰላም፣ ደህንነት፣ ጥቅም፣ የሀገርን ክብር ከፍ አድርገው እንዲያዩ እማጸናለሁ ወይም እመኛለሁ። በተረፈ ግን አሁን ባለው አካሄድ በተለይ በኢዲሞክራሲያዊ የሴራ የሸፍጥ ይሄ የድሮው intrigue የሚጠቀመው ፖለቲካ ካየለባቸው ደግሞ ያው እንደነባሩ የምናውቀው አምባገነኖች የሚሆኑበት እድል አለ። ያ እንዳይሆን እንግዲህ መጸለይ ነው።
አናንያ፣ እጅግ አድርጌ አመሰግናለሁ። በእኔ በኩል ያሉት ጥያቄዎች አልቀዋል። አንተ በስተመጨረሻ ይቀራል እና ደግሞ ላስተላልፍ የምፈልገው መልእክት አለ የምትለው ነገር ካለ እድሉን እሰጥሃለሁኝ። እኔ አመሰግናለሁ።
እሺ፣ አመሰግናለሁ። ከሞላ ጎደል ብዙ ነገር ብለነዋል፣ ግን እንደ መልእክት ለማስተላለፍ አሁን እየመጣ ባለው የምርጫ ሙቀትና ግለት አብዛኛው ህብረተሰብ በተለይ ወጣቱ ሳያስብ የእሳት ራት እንዳይሆን፣ እንዳይጠለፍ፣ ግራ ቀኙን እንዲያይ፣ ለየትኛውም የፖለቲካ ዓላማ ነፍሱን እስከ ማጣት ድረስ የሚያደርስ ምርጫ ባይወስድ እመኛለሁ። በተረፈ ደግሞ የፖለቲካ ተዋናዮቹም በኃላፊነት መንፈስ ሀገርን ከአንድ ምዕራፍ ወደ ሌላ በማሻገር መንፈስ ከተራ የስልጣን ስሌት ከተራ ዝና በላይ ሆነው ሰፊውን ምስል ኢትዮጵያ የሚያዩበት ይሆን ዘንድ ከልቤ እመኛለሁ። በተረፈ ደግሞ ሌላውም ኃይል ከመንግስት ውጭ ያለውም ኃይል በራሱ አቅም፣ በራሱ ገንዘብ፣ በራሱ እውቀት እየተሰባሰበ ተነሳሽነቱን እየወሰደ ኢትዮጵያውያንን በሚያነጋግሩ ማንኛውም sensitive በሚባሉ አጀንዳዎችም ጭምር መነጋገርን መጀመር አለበት ብዬ አስባለሁ። በያለበት፣ በየቤቱ፣ በየካፌው፣ በሚገኝበት community፣ በውጭም በውስጥም እና በዛ ሂደት ውስጥ እየተቀራረብን እየተዋወቅን አንዱ የአንዱን ቁስልና ህመም እያወቀ ፈውስም እያገኘ ሲሄድ እኛ ለአምባገነኖች Intrigue ና ሴራ ማንመች እየሆንን በሄድን ቁጥር ፖለቲካውም ወደዛው ወደ ስልጣን ፈላጊና ተሻሚ ኃይሎች እየተመለሰ የጎንዮሽ ጉዳቱም እየቀነሰ ይሄዳል ብዬ ስለማምን ለአምባገነንነትም ለሴራም ለመማገድም የማንመች ማህበረሰብ እንድንሆን በእውቀት እንትጋ ለማለት እፈልጋለሁ። ይህን እድል እናንተም ስለሰጣችሁኝ እጅግ አመሰግናለሁ። ሁሌም ያው የማደንቀው ሚዲያ ነው። ሁሉንም አካላት በመጋበዝ የሀሳብ ገበያ በመፍጠር ሰዎች እንዲጠቀሙ ከልብ መስራት ይሄ ነው። ሚዲያም አሁን እንደማምነው እውነትን ማፈላለግ የህዝብ ዓይንና ጆሮ መሆን እንጂ የገዢዎች ልሳን ወይም መሳሪያ መሆን አይደለም እና የገዢዎችን ብቻ ሳይሆን የተለያዩ የተቃዋሚም የገዢም የፖለቲካ ቡድኖች መሳሪያ አይደለም ሚዲያ። ሚዲያ የህብረተሰቡ ዓይንና ጆሮ፣ እውነትን አፈላላጊ ነው እና አሁን ደግሞ በኢትዮጵያ እውነት የብሔር ካባ በለበሰችበት ወቅት ያንን አጥር ሁሉ የብሔርም የሃይማኖትም የሌላም አልፎ እውነትን ለመፈለግ የተለያዩ አስተያየትና አመለካከት ያላቸውን ሰዎች ለመጋበዝ በምታደርጉት ሚዲያዊ የሆነ ተልእኮ እጅግ ልትበረታቱ ይገባል ብዬ አስባለሁ። አመሰግናለሁ። በርቱ።